ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት መግቢያችን ላይ ስናነሳ ነበር። ዛሬ በመዲና ሰማይ ስር ቦታ በእርግጥ የተለመደው ኡስታዝ በድር ሁሴን ነበረ። ከሸኻችን ጋር ብዙ ጊዜ በጣምራ ይቀርቡ ነበረ። አልፎ አልፎ ደግሞ ኡስታዝ መሐመድም ብቅ እያለ የሶሓቦችን የህይወት ምልልስ በተለይ አንድ ጉዳይ አንስቶ ከዛ ጉዳይ አንጻር የሶሓቦች ምላሽ ምን እንደሚመስል በጣም ተወዳጅ በሆነ ለዛ ባለው አንደበቱ ሲያቀርብልን ቆይቶ በመሀል ጥፍት ብሎ ነበር። የት ጠፋ ብለን ስናፈላልግ አንድ 2 ወር አካባቢ ወደ ደቡብ አፍሪካ ጎራ ብለህ እንደነበር ሰማን። አወለን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
አልሐምዱሊላህ።
ማሻአላህ። ደቡብ አፍሪካ
ተስማምቶታል ሸንቀጥ ብሏል፣ ቀላ ብሏል።
አይደለ?
ምንም የቀረው ነገር የለም።
ሚስማማ ሀገር፣ ምቹ ሀገር።
ከእሱን ጀምር፣ ከነበርክበት እንዴት ነበር?
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነበር የሄድክበት? ቤተሰብ እንዴት አገኘህ? ያው ብዙ ወንድሞች እንዳሉ እናውቃለን። የስጋም የላኢላሃ ኢለላህ ወንድሞች ብዙ አሉ። ብዙ ሰዓት ልንተውልህ ነው ዛሬ። በጣም መስማት እንፈልጋለን። ደቡብ አፍሪካ የተለየ ሀገር እንደሆነ።
ሁሌም ወደ ምስራቅ ነበር የሚሄደው፣ አሁን ወደ ደቡብ።
ወደ ደቡብ።
ያው ፈትሕ ነው። ምንድን ነው ወደዛ የወሰዳችሁ ነገር? እንዴት ነበር ቆይታ? እያንዳንዱን ነገር ጊዜ በፈቀደልን ልክ ለማየት እንሞክራለን። አህለን ወሳህለን በድጋሚ።
ሐያኩሙላህ።
አላህ ይባረክ።
እንኳን ደህና ቆያችሁ። ደህና ኢንሻአላህ። አልሐምዱሊላህ፣ አላህ ተውፊቅ ሆኖ ያው ወደዛ ኹሩጅ ነበር ሄድ ነው። ታውቃላችሁ ያው ኹሩጅ ኩሉ አቅጣር አልአርድ፣ እያንዳንዱ የምድር ሀሙም እንደዛ ነው። ሁሉም ማደር ነቢያችን ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ላይ በሊጉ ዐኒ ወለው አያ ሲሉ ያው ሰሃቦቹ ትንሽ ሰሃቦች ነው ቀብራቸው መካ መዲና አካባቢ ያለው፣ 10,000 ናቸው በቂ ላይ ያሉት፣ አኸሪን በዓለም ላይ ነው እና ከዛ ድረስ።
ቻይና ድረስ።
ከዛ አላህ ሱብሓነሁ ወተዓላ ወሰበቁነ من المهاجرين والأنصار والذين اتبعوهم بإحسان የሆነ መመሳሰል ነገር እነሱን አለ አይደል፣ እንደ ሰሃቦቹ መሆን በፍጹም አይቻልም፣ ግን ተመሳስሎ ዝም ብሎ የመበተን አይነት ነገር ሸማለው ዳዕዋ እና አላህ ተውፊቅ ሰጥቶን በዛ ነበር ይሄድ ነው። አገሩ ለመጀመሪያ ጊዜ ነው በኹሩጅ የሄድኩት። አንዳንድ ሀገሮች ያው መራኪዞች ፓኪስታን፣ ህንድ ምናምን፣ በተለይ ፓኪስታን ተደጋግሞ የመሄድ ተውፊቁን አላህ ሰጥቶናል። ጎረቤት ሀገር አፍሪካ ውስጥ ኡጋንዳ፣ ናይሮቢ ብዙ ጊዜ እንሄዳለን።
አፍሪካ ውስጥ
እዚህ መጀመሪያ ሄድ ነው። ስንሄድ ትንሽ ፈርቼ ነበር እኔ። ለምን እዛ ሀገር ላይ ከዚህ በፊት የሄዱ ጀማዎች በጣም ቀዲሞች ናቸው፣ ትልልቆች ነው የሄዱት። በጣም ትንሽ ሼክ መሐመድ ጀማል ጎናፍር የተመሳሰሉት እነ ፕሮፌሰር ትላልቆቹ ነው የሄዱት። ብዙም አሻራቸው ደግሞ ከባድ ነው። እንደ ውሃ ነው ሰው የሚጠማቸው፣ እንደ ምግብ ነው የሚርባቸው፣ በጣም ነው miss የሚያደርጋቸው። ሄደው ደግሞ intensively ስራ ነው፣ ከባድ ስራ ነው የሰሩት። ففي هذه الجماعة በዛ አይነት ሙስተዋ አልነበርንም። ምናልባት ከመካከላችን አንድ ሁለት ቀዲሞች አሉ። አብዛኞቻችን በዛ መልክ የምንመጥን ስላልነበረ በጣም በጭንቀት ነው ሐቂቃ። እኔ በተለይ ሙጃመላ አድናሁም ነበርኩኝ፣ በጣም የወረድኩት ሙስተዋ ላይ ስለነበርኩ ለዛ ነገር deserve አላደርግም የሚል አዎ ፍራች።
ስጋት፣ ፍራቻ።
ለምን ትላልቅ ሰው ለምዶት ሀገሩን ልክ እኛ ሀገር አሁን
ወጣቶቹ ስንሄደዋል።
ትላልቅ የአንዋር መስጊድ በየዛዊያው ስንት ዑለማ ነበረው። አሁን በሆነ ሲተካ የሚሰማ ኸጀል አለ። በኸጀል ነው የወጣ ነው totally። አላህ ደግሞ እንደዚህ በኸጀል ስትወጣ፣ ተሰብረ ስትወጣ ቀና ያደርግሃል። እና እንደነሱ አይነት ነገር ባይሆንም ትንሽ የመመሳሰል ነገር ቆይታ ነበረን። አገሩ ምቹ ሀገር ነው ብዬ ነበር መጀመሪያ ላይ። እንደ ሀገር ስታየው ሀገሩ ትልቅ ሀገር ነው። አፍሪካ ነው እንጂ በአፍሪካ ደረጃ አይደለም።
አውሮፓ ስታንዳርድ ነው።
አውሮፓ ስታንዳርድ ነው። አቅማቸው ከባድ ነው። በጣም ልዩ የሚያደርገው ሀገሩን የነፃነትን ጣዕም ያውቁታል።
ኖረውበታል።
በእኛ እድሜ አይደለ ከአፓርታይድ የወጡት።
ማንዴላ።
አሁን የፍልስጤም ጉዳይ በጣም እንደነሱ የሚያንገበግበው የለም። Lawyer ቀጥረው ሁሉ እዛ ድረስ ሄደው ሄግ ድረስ ተሟግተው ኔታንያሁ ላይ مذكرة اعتقال አውጥተውበት።
ዓለም አቀፍ ፍርድ ቤት
የማሰሪያ።
ያው የመታሰሪያ እንትን አውጥተውበት በጣም ከባድ። Still ደግሞ እዛ ቦታ ስትሄድ በየሰልፎቻቸው بالمناسبة ኬፕታውን ላይ የእነ እንትና ፎቶ አለ፣ ስዕል፣ የነ እስማኤል ሀኒያ፣ የነ ሲንዋር፣ እኔ ፎቶ አለኝ ከነሱ ጋር። በእጃቸው ነው የሳሏቸው። በቃ የነፃነት ታጋዮች ብለዋቸው ልክ እንደነ ማንዴላ፣ እንደ ምቤኪ ምናምን ያውቁታል። አሁን የጃሂልያን እኮ ያላወቀ እስልምና አይገባውም። من لم يعرف الجاهلية አሁን ስለ
ባርነትን እነሱ በደንብ ስለሚያውቁት መወረርን ነፃነትን በደንብ ነው በቃ entertain ያደርጉታል።
ስላወቁት መጨቆን ያደርጉታል።
ይህንን ስትል ሙስሊሞቹ አይደሉም፣ ሌላውም ጭምር ነው የምትለው።
No, ስንት ናቸው ሙስሊሞቹ? 7%፣ 3%፣ 5%፣ 4%።
ሌላው ነው ይህንን የሚያደርገው።
ሌላው።
ህዝቡ ማለት አጠቃላይ የሚገርም ነው።
ይህን part በጣም enjoy አድርጌላችኋለሁ። ከተጨቋኝ ጋር መቆም አለብን ብለው ወስነዋል። ተጨቁኖ ስላዩት።
ከተበዳይ ጋር።
ከተበዳይ ጋር፣ ከተገፋ ጋር የመቆም regardless of his religion፣ ማንም በሰውነቱ ብቻ።
ሰው መሆናቸው ብቻ።
በሰው በሃይማኖት አይገናኝም ከፍልስጤሞች ጋር።
ሱብሃነላህ።
ፍልስጤሞች ሙስሊሞች አሉ፣ ክርስቲያኖች አሉ። እነዚህ የሉበትም። አብዛኛው ሙስሊም አይደለም፣ አብዛኛው ክርስቲያን አይደለም። ግን እዚህ ቦታው የተቀማ፣ አገሩ የተቀማ፣ አዎ፣ የሚራብ፣ ቦምብ ናዳ የሚወርድበት ህዝብ አለ፣ መቆም አለበት።
ሰብአዊነት።
ነፃነቱን ያጣ ህዝብ አለ፣ ነፃነቱን ማግኘት አለበት የሚል
እምነት አላቸው።
እምነት አላቸው። ምናልባትም ደግሞ እምነትም ብቻ ሳይሆን የሚገርምህ ብዙ ገንዘብ ምናልባት ለፍልስጤም ከደቡብ አፍሪካ በላይ የሚሄድበት ሀገር የለም።
ሱብሃነክ።
እነኚህ በአረብነት አይገናኙም፣ በሃይማኖት አይገናኙም፣ በዘር አይገናኙም፣ ግን በመብደእ ይገናኛሉ፣ በመርህ ይገናኛሉ።
በመርህ።
ከፍተኛ ገንዘብ officially ነው የምትሰበስበው። Officially ነው ሰልፍ የሚወጡት። ሁሌ በቃ የእነሱን ባንዲራ ነው የሚለብሱት። የሚያወሯቸው ዲስኩሮቹ ምናምናቸው ይገርምሃል። ደግሞ innocent ህዝብ ነው። Innocent ማለት ጠሃራ ነው ቀልቡ። ይሄ ከዒፋ ከጨዋነት ከዛ አንጻር አይደለም እንትን ማለት ልቡ ንጹህ ነው ስልህ ሒስድ የለውም።
ምቀኝነት፣ ክፋት
ክፋት የላቸውም። ህዝቡ አሁን አብዛኛው ስደተኛ በጣም in millions አለ።
ከተለያዩ አፍሪካ
ከተለያየ አፍሪካ ሀገር፣ ከፓኪስታን ጀምረ፣ ከባንግላዴሽ ጀምረ፣ ሀበሻ ማሻላ መላይን ሊሆን ይችላል። ከጎረቤታችን ጀምሮ ከዚህ እዛ ያሉ እነ ዚምባብዌ፣ ሞዛምቢክ ምናምን ኡመታቸው በሙሉ እዛ ነው ያለው። ሁሉ ሀይደር ተዝቅ።
ኤርትራውያንም አሉ።
ኤርትራውያን አሉ። ሀገሩ የርዝቅ ሀገር ነው። ይሰራሉ፣ ይረዘቃሉ። ለምን አገኝ ቀጥረህ ታሰረዋለህ የእነሱን ዜጋ። እኛ አሁን አረቦቹ ጋር ምናምን አይተናል። ከፊል ብሎ እንደ ባሪያ ነው የሚያሰራው የውጭውን ሰው። ያለ እሱ ስፖንሰር አይኖርም። No፣ ይቀጥረዋል እሱ። ሳውዝ አፍሪካዊ ሀበሻ ሱቆች ውስጥ ብዙ አሉ፣ ሴቶች አሉ፣ sales አሉ፣ ምናምን አሉ፣ ምናምን አሉ። ያንተ ማግኘት ዞር ብሎ አያዩትም። ሐሳድ አይላቸውም። إذا عندها የመንግስት የሚሰጣቸው ነገር አለ። እነሱ የዕለት ጉርሳቸው ካገኙ በሳጣ ኑሮ ነው የሚኖሩት።
በእርግጥ አንዳንድ ጊዜ እንደ ህዝብ የሆነ character ሲነገር እንደዚህ ማህበረሰቡ አንድ የሚታወቅበት ነገር እንዲጎላ ይፈለጋል። እንዳለመታደል ሳውዝ አፍሪካ ሲባል ለምሳሌ እኔን የምጠይቀኝ immediately አእምሮዬ ላይ የሚመጣው ዝርፊያ፣ እንደዚህ ንጥቂያ፣ ሀታ እሱ ራሱ ደግሞ ህይወትን በማሳጣት ምናምን ነው።
ማሳጣት።
እንደው አንተን ገለው የሆነ ነገርህን መውሰድ ምናምን ነው። እንደዛ ነው የማስበው። አንተ ደግሞ ብትነግረኝ ነገር ትንሽ ራቀብኝ።
ወላሂ አሚቱ እሱ بعدم ذكره ብዙ አልገባበትም ብዬ ነው፣ ያው የራሴን ህዝብ አላነሳውም ብዬ ነው እንጂ ስንጠይቅ ራሳቸው ሀበሾቹ የሚነግሩን ራሳቸው ነው murder የሚያመጡት።
ያ ረቢ።
ፉላንን እንዲያርግልኝ attack አርግልኝ ብለው ቀጥሮ ራሱ የኛው ሰው አንዱን attack የሚያስደርግ እንዲህ አይነት ነገር አለ። የእነሱም ደግሞ ያው ሊኖር ይችላል። ያው ብዙም እኛ ነዋሪም ስላልሆንን እዚህ አካባቢ ብዙ ስለማናውቀው خليك جمال نتحدث عن جمال።
መርሐባ፣ ወደ መስጂዶቹ እንመለስ።
ወደ መስጂዶቹ ብዙም እንመለሳለን።
መስጂዶቻቸው
ወደ ህዝቡ ስንመለስ አሁን innocent ነው ስል አሁን ቅድም እንዳልኩ ለሀቅ እንደሚቆመው፣ ለነፃነት እንደሚቆመው እስልምናንም በጣም ነው enjoy ያደረጉት። ከ culture ኣቸው ጋር እንደሄደ ነው ብዙ ቲክቶከሮቻቸው የሚያወሩት።
አንቺ እንዴት ሆነው?
የኢድ ቀን ፕሬዚዳንቱ መጥቶ ኢድ ላይ speech አድርጎ ሰግዷል። አይታችሁታል? مقطع ላይ።
ሙስሊም አይደለም።
ሰግዶ ምናምን ሄደ። ምን ልልህ ነው አሁን እነሱ ጋር ምንድን ነው ይሄ ልቅ የሆነ የወንድና የሴት ባህል፣ አንድ ሴት ብዙ ሴት ጋር ምናምን አለ። እና አንድ TikToker ምን ሰማሁት፣ ለእኛ culture የሚቀርበው እስልምና ነው፣ polygamy ይፈቅዳል። የእኛኔ ልቅ ነገር ይገድበዋል፣ ወደ አራት ስለሚገድበው አንደኛ በጣም انتشار እየሆነ ነው እስልምና፣ በጣም የተሰራጨ ነው።
በተፈቀደው ባህል
ሁለተኛ ደግሞ በ logic ነው ያመኑት። አሁን እዚህ ጋር በአራት ይገድበዋል፣ ሴቶቻቸውን ቤት ያስቀምጠዋል። እንዲህ ሲያወራ ነው የሰማሁት እኔ። ሴቶች እንደውም አለ እንትን ላይ ሴቶች ትልቁ በጣም የሚወዱት TikToker እንትናቸው ነው። ቤት ያስቀምጣሉ፣ ያከብራሉ፣ ሰርተው ያበሏቸዋል። ውጭ አያፈጓቸውም። ሴቶችን ለሚስቶቻቸው ክብር አላቸው። ዚና አይሰሩም። እነሱ መጠጥ ይሄ ፈረንጁ በጣም time bomb barrel እንግሊዝ ምናምን ተክሎብህ የሚሄደው መጠጣም ህዝብ አድርጎት ሄዷል።
መጠጣም አዲስ ቋንቋ
ቋንቋ።
ጠጭ አድርጎታል። እንዴት ነው ያደረጉት አሉ። ለምሳሌ ከዚህ ዋጋ የረከሰ ያደርገዋል። ከኮካ ዋጋ የኸምር ዋጋ የረከሰ እንደዚህ time bomb እየቀበሩ የሚወጡት አለ ኮሎኔሎቹ Addicted ሆኗል።
Addiction እንዲኖር ማለት ነው ሰው።
ከመጠጥ የሚያስቆመን፣ ከዚና የሚያስቆመን፣ ሴቶቻችንን ሰብስብ የሚያደርገን፣ አብረው ይሰራሉ። የመስራት ባህላችንን የሚያዳብርልን እዚያ ለምን ሙስሊሞቹ እናነሳቸዋለን። የሚገርሙ ሙስሊሞች ናቸው። የሚገርሙ እስልምናን apply ያደረጉ ሙስሊሞች ናቸው።
እነሱ የሀገራቸው ዜጎች።
የሀገራቸው። ስለዚህ እነሱ በጣም respect ያደርጓቸዋል over። እንደውም በቃ ይቻላል ወይ እኛም መስለም አይነት ነገር አዎ፣ የሆነ የእነሱ ነገር አድርገው በብዛት ህንዶቹ እዛ የነበሩ ህንዶች ናቸው ዜግነት አድርገው እንትን ያሉት እና የህንዶቹ ነው፣ እኛም እኮ እንደነሱ።
አይፈቀዳል ወይ?
እና ግን አልሐምዱሊላህ አሁን ጥሩነቱ በደንብ መድረሳ ከፍተው እያስተማሯቸው ነው።
ማሻአላህ።
ታሕፊዝ እያስተማሯቸው ነው። ልጆች እየሰበሰቡ እየሰበሰቡ እኛ አሁን ኢጅቲማዕ የገባንበት ቦታ ትልቅ ቦታ ነው፣ ግን ትልቅ መርከዝ ነው። ምንድን ነው ስንላቸው የቁርአን ትምህርት ቤት ነው። ልጆቹ ማን ናቸው? ወልደው የተጣሉ normal ነው። ወልዱና በቃ ይጥሏቸዋል። እነሱን ይሰብስቡና እነዚህ ያበሏቸዋል፣ ያጠጧቸዋል፣ ቁርአን ያስተምሯቸዋል፣ ያሳፍዟቸዋል፣ አሊሞች ያደርጓቸዋል። የሚቀጥለው ትውልድ ላይ በዚህ እየሰሩ ነው።
ሱብሃነላህ።
ወደ መስጂዶቻቸው ከመምጣታችን በፊት ኢትዮጵያና ሳውዝ አፍሪካ የሚያገናኘን አንድ ነገር አለ። የሚገርም ታሪክ አለ። የኢትዮጵያ ሙስሊምና የሳውዝ አፍሪካ ሙስሊም በደንብ ስሙ። በጣም touchy ታሪክ ነው። ሁሌም የሚያነሱት ነው። እኛ ጋር መርከዝ ይነሳል። እነሱም ሙስሊሞቹም ህንዶቹም እዛ ያሉት የቅርብ ጊዜ renaissance ነው። ልክ እንደኛ ሀገር። እኛ ሀገርም እኮ አሁን ወጣቱ ወደ ዲን ምናምን ወደ ሰላት የገባው በዚህ በ40 በ50 ዓመት ነው አይደለ? የገጠሩን የዑለሞ ምናምን ትተን እንደ ወደ ዓመት እናስብ።
ከተማውም ጋር ስትመጣ አዎ።
እነሱ ጋርም እንደዚህ ነበሩ። ሼክ ባዲያ የሚባል ሰው የእነሱ ሀጅ ሙሳ ናቸው። ሀጅ ሙሳቸው ነው።
እኛ ጋር ሀጅ ሙሳ ኬኪያ።
እና በየሀገሩ ሀጅ ሙሳ አለ እኮ። እና የእነሱ ሀጅ ሙሳቸው የዳዕዋ ሰው የዳዕዋን የጀመረው ሼክ ባዲያ ይባላል። ሼክ ባዲያ ለእኛ ሀገር ትልቅ ውለታ ውሏል። ምን አስተሳስሮናል መሰለህ? አንድ ጊዜ በአፓርታይድ ጊዜ ነው፣ ትራንዚት ያደርጋል በአዲስ አበባ። ትራንዚት ሲያደርግ የድሮ ፓስፖርት ትዝ ካለህ ይመታብሃል። Except ደቡብ አፍሪካ ተብለህ ደቡብ አፍሪካ እኮ አትገባም። በተለይ እንደዚህ በአፓርታይድ የማይደግፉ የአፍሪካ እኮ nationalist መንግስቶች ነበሩ። እነ መንግስቱ ኃይለማርያም እንደዚህ አይነት እነ ሙጋቤ ምናምን እነሱ national እንትናቸው ኃይለኛ ነው።
የሚቃወሙ።
አፍሪካ እንትናቸው አዎ እሱ ናቸው።
የፓን አፍሪካኒዝም።
እና እሳቸው እዚህ ትራንዚት ሲያደርጉ እዚህ ልግባ ይሏቸዋል። ኤርፖርት ላይ ነበራቸው እንደዚህ 24 ሰዓት 12 ሰዓት ምናምን ከሆነ ሀገር ሲያልፉ ሲል አትገባም አንተ የአፓርታይድ ሀገር ሰው ነህ፣ ምን ትሰራለህ ደግሞ እዚህ ይሏቸዋል። እዚህ ኢሚግሬሽን የኛ staff ኦች ልጆች አሉኝ። አንተ ልጆች አሉ እዚህ፣ እናንተ ልጆች አይደላችሁ?
አላህ።
ልጆች እኮ ናችሁ። እኔ ትልቅ ሰው ነኝ፣ እናንተን እኮ ለመጠየቅ ነው። እዛ ተነጋገሩ። በጣም touched ሆኑ። ሰው የሚያማል ሰው ናቸው። ዝክር ካደረክ እኮ ሰው ልብ ትመታለህ። خلاص በቃ ጠዋት flight ጠዋት ሲደርስ ትመጣለህ። የምትሄድበት አለ አለ አለ። ሀጅ ሙሳ ጋር ደወለ ረሕመቱላህ አለይህ። ሀጅ ሙሳ መጡ፣ ይዘዋቸው ቤት ሄዱ።
ቢላሂ ይሄን ታሪክ እዛ ሄደህ ነው የሰማኸው ወይስ ቀድመህ ታውቀው ነበር?
ቀድሜም አውቀዋለሁ።
በጣም የሚደንቅ ነው። እሺ።
እና በዛ ሲያልፉ የቀይ ሽብር ጊዜ ነው። በየቦታው ሬሳ ወድቋል። ይዘዋቸው ሲመጡ ከቦሌ እዚህ ሜክሲኮ ይሄ እንትን ጋ ለገሃር ጋ ምናምን ጋ አብዮት አደባባይ ሬሳ ብቻ ነው የወጣት። ምንድን ነው አለ ሰው፣ ምንድን ነው? ቤት ሲገባ ደነገጠ። ምንድን እንደዚህ ነው ወጣቶች ጋር መንግስት ጋር ተጣልተው እንደዚህ የሀባ ምናምን ሸራህ ነው
ገለጹላቸው።
ገለጹላቸው። ከዛ ይኸው ክፍል ይሄ ነው፣ ረፍና ጠዋት መንገደኛ ስለሆንክ ትሄዳለህ አለ። ከዛ ሀጂ ሙሳ ራሳቸው ይላሉ ረሕመቱላሂ ዐለይህ፣ ትንሽ ቆይቼ ሲሄድ መብራቱ አልጠፋም። ይህ ሰውዬ መብራቱ እንዴት አላጠፋውም ብዬ ሄጄ ክፍሉ ሳይ ስጁድ ላይ ነው የብኪ። ለካ የመጣበት ያየው ነገር ረብሾታል። ከዛ ዘጋው ቆየው ወደ 6 ሰዓት ወደ 7 ሰዓት አሁንም ሲሄድ አልጠፋም። ሲሄድ ነፍሰ ስጁድ ላይ ነው፣ ያለቅሳል ያለቅ 8 ሰዓት ሲሄድ 9 ሰዓት ሲሄድ ሲያለቅስ አደረ። ሁለቱም አልተኙም። ያው ያልተኛውም ያው አልተኛም ማለት ነው። ያኛውም ስላየ ረሕመቱላሂ ዐለይሂ ጀሚዓን። የሚገራርሙ ሰዎች እኮ አተናናል በእኛ እድሜ እንደዚህ አይነት ሰዎች። በኋላ እንዳለቀሰ አደረ። ጠዋት ተነሳ፣ የሆነ ነገር ሰጠሁት፣ ቀማመሰ፣ ኤርፖርት ሸኘሁት። የዛን ቀን ቆመ። ቀይ ሽብርን ያቆመው ባዲያ ነው። ይሄን ቢያል እዛም ሰምቼዋለሁ፣ ሁሌ ይወራል፣ እዚህም መርከዝ ብዙ ጊዜ ይወራል። ሀጂ ሙሳም ብዙ ጊዜ ያወሩት ነበር ረሕመቱላሂ ዐለይሂ። የኢትዮጵያን ቀይ ሽብር ያቆመላት ባዲያ ነው። ደሟን ያቆመላት ባዲያ ነው።
በጣም አጃኢብ ታሪክ።
ቢልሙናሰባ ድርቋንም ያቆመላት ደግሞ የፓኪስታን ጀማ ነው።
77።
አዎ፣ አሁን በህይወት ያሉ ሰዎች ነው ደግሞ አሁን የምነግራቸው። አላህ ይጠብቃቸው። መርከዝ ትላልቅ ቀዲሞች አሉ። ሀጂ ሙሳ ስር ያደጉ ሼኽ ሰላሀዲን አላህ ይሕፈዙ ብዙ ጊዜ ያነሷል። እሱም ከፓኪስታን ጀማ መጣ 77። በጣም ድርቅ ነው። መሬቱ ተሰነጣጥቋል ይላል። ተሰነጣጥቋል። ጀማው እንደመጣ ወደ አዳማ ተመደበ። ወደዚህ አዳማ፣ ወንጂ ሸዋ፣ ወደ አዋሽ፣ ድሬዳዋ፣ ሀረር እንደዚህ ደረጃ ወደዛ ነው ኸጥ ሲል ወጣለት። አዳማ ስንገባ መሬቱ ተሰንጥቆ ተሰንጥቆ ይህን አክሏል። ልክ ጀማው ሲገባ ዶፍ ወረዳል። ለካ ጀማው ይህን ሲያይ መጃዓውን ሲያይ የከብቱን መድረቅ ድርቁን አልቻለም። ለቅሶ ላይ ነው ውስጡ። ምን አይነት በረካ ሰዎች! የሀገሩ ሰው መጣ፣ ሁሩጅ ወጣ፣ አገሩ ጥጋብ በጥጋብ። ወንጂ ሸዋ ሲደርሱ the same thing፣ አፋር ሲደርሱ፣ ድሬዳዋ እስከ ጅጅጋ እስኪደርሱ ድረስ ድርቋን አንስተውላት ሄዱ። ከማፊው በረካት እና ድርቃችን ያጠፋልን። ደግሞ ጨምርልኝ ካልክ ደግሞ የንጉሱን አገዛዝ የሸርሸርልን ጀማ ነው። የመጀመሪያ ኢትዮጵያ ላይ የገባው ጀማ
66 67 አካባቢ የገቡት፣ መጀመሪያ የገቡት፣ በእግር የገቡት ማለት ነው።
የሚገርምሽ ዑስማን ይባላሉ። መጥተዋል። እኛም አልሐምዱሊላህ በዓይናችን አይተናቸዋል። ኢትዮጵያ በተደጋጋሚ ሁለት ጊዜ መጥተዋል። ባለፈው last ሐጂ ሙሳን መጥተው ዳዕዋ የሰጧቸው ድሬዳዋ ላይ
ሐጂ ሙሳን ያገኟቸው ባለፈው የመጡት ሼኽ ነግረውናል። እዚህ
በእጅ ጽፎ የሰጧቸው ለአንድ ሰውዬ ድሬዳዋ ላይ still አለ። ሲሄዱ በቀደም አገኙት። ከ50 ዓመት በፊት የጻፉላቸው ሲተሲፋ። እሳቸው ከመዲና ወጣት ነበርኩ አሉ ያኔ። አሁን ትልቅ ናቸው፣ ግን he looks so young ማሻአላህ very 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 handsome። አይ ማን ይገርመኛል። ይህ ሰውዬ በዚህ የዛሬ 50 ዓመት እንደ ምን አይነት ሰው ነው? በጣም ያምራል። መስጊድ መርከዝ ቆየ ቆየ እሳቸው ዝም የማየት ነበር ስራ። ሼህ ዑስማን ይባላሉ። Still አሉ በህይወት፣ ከህንድ ነው የመጡት እና ያኔ ጁሁድ መኪ ነበረ፣ ጁሁድ መደኒ ነበር። መካና መዲና በነ ፈይሰል ጊዜ ነው። ሁሩጅ ይወጣል፣ ጀማ ይወጣል፣ ክፍት ነው። ንጉስ ፈይሰል ለየት ያለ መንግስት ነው፣ ታውቁታላችሁ። ረሕመቱላህ ዐለይህ። ነዳጅ አልሸጥም ብሎ እኮ በሳይክል አስኬዷቸዋል አውሮፓዎችን።
ስለ ገዛ የነበረው ጭንቀቱ አጠቃላይ ፓለስታይንን በሚመለከት ግመል ሰብስቦ ጠብቋቸዋል ሲባልም አንብቤያለሁ።
የአሜሪካ ውጭ ጉዳይ ሚኒስትር ግመል ጠብቋቸው የመጣ ጊዜ የውጭ ጉዳይ ሚኒስትሩ የመጣሁበት አውሮፕላን እንትን ትለኛለች አሉ። ነዳጅ የለኝም ነዳጅ ትለኛለች ብሎ ፍልስጤም ነፃ አውጣኝ ትለኛለች ያለ ሰው በእነሱ ጊዜ ስለነበር ሂዳያት ሰጥተው ሸኟቸው። ሲሸኟቸው ምን አሉ? ሼህ ዑስማን ራሳቸው ሳያወሩ ነው የሰማሁት። አዲስ አበባ ኢትዮጵያ አዲስ አበባ ስትገቡ ረሱሉላህ ሰለላሁ ዐለይሂ ወሰለም እንደ ኸይበር ይሁዶችን በኸይበር እንደሰበሩት የኸይበር አይነት ነስር ለሀበሻ ይመጣላታል አሉ። وما فهمت አሉ። ወጣት ነኝ አልገባኝም። ኸይበር ምንድን ነው ሰው የሚያወራው? መዲና ላይ ሙሳፋ አድርገህ ሼህ ናም ሼህ ናም የዳዕዋ አሚር ነበሩ ያኔ። ሼህ ናም آية من آيات الله كان له ختمتين ختمة في الليل وختمة في النهار። በቀን ሁለት ጊዜ ኸትም ነበር። የሁሉ ጀማ እየሸምኛ እየተቀበለ አዲስ አበባ ሲገቡ በማግስቱ ኃይለ ሥላሴ ተሸኝቶ መንግስቱ
ፎቶግራፍ እንደው ገልብጠው ይሄ ምንድን ነው ፎቶግራፍ ብለው ሱቅ ውስጥ ገብቶ ስንቱን ነገር እያነሳ እያስታወስከ ካፍታ ቆይታ በኋላ ተመልሰን እንምጣ።
መስከረም አንድ ላይ
ምክንያቱም ብዙ አይ በጣም ጥሩ ጥሩ ነገር እያነሳህን እያስታወስከን ነው ያለውን።
ገና ደቡብ አፍሪካ አልገባንም። እየገባን
በጣም በስሜት ውስጥ ከተትከን አንዳንድ ነገሮችን ስታነሳ ይሄ የድርቁ 77 ላይ የነበሩትን፣ የወጣቶቹ መገደል 73 72 አካባቢ የነበሩን የኢህአፓን ዘመን ስታነሳ ካፍታ ቆይታ በኋላ ተመልሰን ስንመጣ በሌሎቹ የጉዞ ማስታወሻዎች ላይ እናተኩራለን። የተወደዳችሁ ተመልካቾቻችን ፕሮግራማችን ኸሚስ ምሽት ሰዓቱ ደግሞ መዲና ሰማይ ስር ነው እንዳንል እንትን ስር ደቡብ አፍሪካ ሰማይ ስር ላይ ነው ያለ ነው። ኡስታዝ መሐመድ ጀማል የጉዞ ማስታወሻውን እየነገረን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾቻችን ፋታ ባንወጣ ሁሉ ያስመኝ ነበር። አንዳንዱ ነገር خصوصا ከሀገር ጋር የሚገናኝ ሲሆን የበለጠ ያው concern ሰጥተህ ትሰማዋለህ አይደለ? አሁን አዳዲስ ነገሮች ነው በእርግጥ የሰማነው። የሸክ ባዲያ እምባ ጠባን አላህ ብዙ ባሮች አሉት። እንግዲህ በሰሓቦቹ ዘመን እንሰማ ነበር አይደል? ማሳው ላይ ብቻ ዱዓ አድርጎ ያዘነበ ሰሓባ እንሰማለን። ማለት አላህ ያደርጋል። አንተ ከአላህ ጋር ያለህ relation ምን አይነት ነው ነው ጥያቄው። ተፋውሉ ደስ ይላል። በጣም የሚገርም ነው። ገና ሲገቡ አሉ ያልከው ነገር እኮ በቃ በጣም ልቤን ስንጥቅድ ያደረገኝ። ልጆች እንዴት አሉ እናንተ ልጆች አይደለም። ምን አይነት ሀሳብ ነው? በጣም ረቂቅ ነገር ነው።
የእኛዎቹም ቀልባቸው መግራቱ በጣም ደስ የሚል ነው። ማለት አየር መንገድ ውስጥ ያሉ
ዚክሩ እኮ አለ እኮ ዚክሩ፣ ሰለዋቱ ታዲያ ሰለዋት ዛትያው የት ይሄዳል?
ማለታቸው መርሐባ።
ጥቂት ነገር አሁንም ሳንወጣ እዛው ደቡብ አፍሪካ እንመለስና አገኘሃቸው የሸክ ባዲያን አሁን ቤተሰቦች ምናምን?
የሸክ ባዲያ ስፒንጎ የምትባል ቦታ ላይ ደርባን ተሸክለን የልጅ ልጃቸው ያለበት መስጂድ ገብተናል። ቢላል ይባላል።
እዚህ ቢላል።
የልጃቸው ልጅ ነው።
አላፊክራ ቢላል የሚለውን መጠሪያ በጣም ይወዱታል አይደል? ህንድ፣ ፓኪስታን።
ቢላል ወፍ ሩሓቸው ነው። ቢላል በነገራችን ላይ የቢላል ነገር ብዙ ያነጋግራል። እኛ ቢላልን ተዋናን ሰው ቢላል እኛ አላወቅነው፣ አላከበርነው።
ወርቁን ጨርቅ አድርገነዋል። እኛ
በቀደም አንድ ጀማ አልሐምዱሊላህ ወፍቆን ቤታችን ገብቶ ነበር። መስቱራት ጀማ ነው እና ስለ ነጃሺ በጣም ጠየቀኝ። ዘመዶቹ አሉ አለ፣ ቤተሰቦቹ አሉ አለ።
በምን ይታወቃል?
እንዴት አይታወቅም አለ።
በዘር ሀረግ ቢያንስ መገኘት ነበረበት።
የሆነ ታሪክ የመጠበቅ ክፍተት ያለብን ይመስለኛል። እኛና እነሱ ጋር ያየሁት ከባድ ክፍተት የማስቀጠል ነው። የትልቅ ሰውን ክብር የመጠበቅ ነው። እነሱ ጋር ቡዙርጎ ይባላል። ቡዙርጎ ብዙ እርጎ ነው። ቡዙርጎ ማለት senior ቀዲም።
ብዙ እርጎ።
ቡዙርጎ በኡርዱ ነው።
ብዙ እርጎ።
ብዙ እርጎ።
ብዙ እርጎ እሱ ወደ ኢትዮጵያ በጣም የረጋ።
ብዙ እርጎ። ስለ ጽሁፍ ሰው ጋር ማውራት ከባድ ነው። ارحم من في ትንሽ እያዘንክልኝ።
ብዙ እርጎ። አብሽር።
ቅድም የሆነ ቃል አወጣችሁብኝ ወይ አልናገር
እሱንማ መጠጣ ምንማ ይዤዋለሁ።
የቡና ቁርሱን ላስቆርስ እንዳለው ህፃን ልጅ አለ ቆሎ ይዞ ቡና ቁርሱን ላስቆርሳቸው።
Senior ኦቻቸውን ያከብራሉ።
ይህ ደግሞ የቁርአን concept ነው። አላህ ምን ይላል መሰለህ? لا يستوي من أنفق قبل الفتح وقاتل أولئك أعظم أولئك አለ። أولئك ማለት እኮ ይሄ ከ هناك ከ هنالك ከምናምን አልፎ ከዛ أولئك ብቻ በቃው أعظم አለ። عظيم እንኳን አለ። أعظم ይሄ superlative أفعل التفضيل የመጨረሻ በዚህ ሁሉ ቃላት ነው የገለጻቸው።
አላቀው ይበላል።
ትልቅ ሰው ትልቅ ቀዳሚ ቀዳሚ ነው።
ቀዳሚዎቹን።
መጀመሪያ ደም ተፍቶ በቀን እዚህ በየአደር መስጊድ የተገደሉ ልጆች ነበሩ። ሁሩ ሲጀመር
እነ አባስ።
እነ አባስ ነው አይደለ?
ባዮሽ መስጊድ።
ከዛ በኋላ ጎርፍ የጠጡ አሉ። እነ ሸህ መሐመድ ጀማል ሚሪንዳ ነበር የሚባለው ጎርፍ። ገጠር ሄደህ ጎርፍ ለምን ሚሪንዳ ይባላል።
ጎርፋ
ሸክሉ ያኔ
ከለሩ የሚሪንዳ ጫማቸው ወንዝ እየወሰደባቸው እንኳን 4 ወር 3 ቀን መውጣት በጣም አስደንጋጭ ነበር።
ቀንና ሌሊት እየተጓዙ
እነሱን አሁን እንዴት በተመቻቸ ሰዓት መጥተህ criticize የሚያደርግ የሚያሳዝን ጅል ተፈጥሯል። እነ ሀጅ ዜኑን የማያውቅ፣ እነ ሀጅ ራፊን የማያውቅ ገብቶሃል? እነ ሀጅ ማመሳኔን የማያውቅ አሁን እንዴት ነው مع من تقرأ يس ይላል ሲከፋቸው አረቦቹ።
لماذا تقرأ يس ደግሞ ብሎ ጨመረለት እኮ።
لماذا تقرأ أصلا لماذا تقرأ እንደዚህ አይነት ነገር እየተፈጠረ እና እነሱ ጋር ባዲያ አለ አሁን።
ይገርማል።
ባዲያ አለ፣ حي حي ነው፣ እየገነነ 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 ነው።
በተግባሩ ማለት ነው።
በተግባሩ በስራው ያነሱታል።
ስርዓቱ ቀጥሏል። Legacy ያቸው ቀጥሏል።
Legacy ያቸው ቀጥሏል።
እኛ ጋር ነጃሺ ዝርያ የለም።
ነጃሺ ዝርያ የለም። ሀጅ ሙሳ እስትኻፍ የሚያደርግ ትውልድ ተፈጥሯል። ምንም የሚያስደነግጥህ ነገር خلاص قديم قديم ነው። እንደ ሞዴሉ ላለፈበት እቃ በዚህ term ያወራኝ ሰው አለ። ይሄ በጣም ከባድ አደጋ ነው።
ደቡብ አፍሪካ ላይ ትንሽ እንመለስ።
እንመለስ ካልተመለስ ልጓም
ምን አየህ? ምን የተለየ ነገር አየህ? ምን ገጠመህ?
ደቡብ አፍሪካ رأينا كل شيء።
Okay፣ ያላየነው የለም።
ያላየነው የለም።
ያላየን የለም እንጂ።
ትልቅ ያየነው ነገር የዑለማ ክብር አየን።
Okay።
ዓሊም ዓሊም ነው። እንደ ዓሊም ሀብታም የለም። እንደ ዓሊም ተመችቶት የሚኖር የለም። ማን እንደሚከብረው አታውቅም። በየአካውንቱ ገንዘብ ብቻ ነው። ከዛ እንዳያስብ ለእንትኑ ደግሞ ብዙ የሚያከራያቸው ምናምን building ኦች ምናምን ይሰጣል።
መዒሻ አያስጨንቀውም።
መዒሻ የለም። ሰው ደግሞ ያለው respect አላህ ለዛ ይመስለኛል ከፍ ያደረጋቸው። ወሐፊዘል ቁርአን ያለው respect፣ ዒልም የቀራ ሰው ያለው respect። ዳር ዑለምን ዘየር ነው አልሐምዱሊላህ። ገባን رأينا العجائب ተምኪኑ መድረሳው ምኑ ከትምህርት ቤቱ ደግሞ የሰሩት beach አካባቢ ነው። በቃ እንትኑ እዛ ደርባ ላይ ነው እንትኑ የቢቹ እንትኑ ሁሉ ተማሪዎቹ አስተማሪዎቹን refresh እንዲያደርጋቸው ውበቱ ወረድም እያሉ በነገራችን ላይ አህባቦቹን በጣም ነው እንጂ የሚያደርጉት።
ውበቱ የተሰራበት ቦታ መናፈሻው ምናምን የሚያምርበት።
ይሄ ውሃ በጣም አለው ሀገሩ፣ ሁሉ ነገር አለው አላልኩም። ውሃ አለው። ውሃ እኛ ሀገር ጋራ ሸንተረር ወንዝሽ ምናምን ምናምን ውሸታችን ፎቶ
እዛ ስትሄድ ሌላ ነገር።
እንደዛ ጓደኛ ያከርፎኛል።
ውሃ እኮ አሁን አይ ውሃ ግን በጣም እኮ አለ።
እኔ የሀገሬን ስፋት ማድረግ አይደለም።
አሁን አላየህም ማለት ነው።
ወይ ውሃ!
ውሃ ቀረ ደቡብ አፍሪካ አለ።
ኬፕ ታውን እኮ ያለው ውሃ ብታየው፣ ኬፕ ታውን ያለው ውሃ እኮ ብታየው ሌላ አውሮፓ እኮ ነው የሚወስድህ። Ocean እኮ ነው ያለው፣ እንትን ocean፣ Indian Ocean ምናምን። የደርባን ውሃ ይሄ እንትን ኩቹብስታን፣ ሀዲስታን ምናምንስታን የሚባሉ የሚባሉ ሀገሮች አሉ።
ዙሪያው ብቻ ይኖረዋል፣ ችግር የለውም።
በሙሉ ጋባ ነው ሀገሩ፣ ጋባ ነው፣ ባህር ዛፍ ነው፣ መንገዱ ደስ ይላል። ውሃ እየተከተለህ ከአንድ ሀገር አንድ ሀገር ትደርሳለህ። ውሃውን ድምፁን እየሰማኸው ውሃው አጠገብ እየሄድክ እኔ ሙርሳብ እንትን እላለሁ። ጠዋት እነሳ ሙርሳብ ጀበል አፍሪካ እላለሁ። ባህር ለመሄድ እኮ ነው። እግሬን ባይታመም ኖሮ ኧረ ተው እግሬን አሞሃል እሱ ለእግሬ አዝኖ ነው እንጂ እባረር ነበር ከተማው። ውሃው ስቦኝ ማለት ነው። ውሃ በጣም አላቸው። በጣም ያምራል። ያ አላህ እንትኑ በጣም ያምራል። አሁን ወደ ሁሉ ነገር ስላለ ወደ ከዑለሞቹ ዳር ወጣ ስንል አንድ ትልቅ እንትን አለ፣ አፓርትመንት።
ዑለሞች ይከበራሉ።
በሚገርም palace ነው ይመስል፣ palace ነው፣ ትልቅ ነው፣ ብዙ ቤቶች አሉት። ይህ ማን ነው ስላቸው የሆነ የሚኒስትሮች ምናምን ይመስል አይደል? የዚህ አስተማሪዎች ነው ተባለ።
ያ ከሪም።
የዛ የዳረል ዑሉሙ የኡስታዞች፣ ወይኔ እኛ ሀገር ኡስታዞች አልኩኝ። በቃ ልክ እንደዛ ሲሉኝ እኛ ሀገር መሸይኾች አንጀቴን በሉኝ ወላሂ። ይሄ እኮ እዚህ ሲያስተምሩ ምናምን የሚኖሩበት ነው። ሌላ ደግሞ ስንት ቤት አላቸው አሉ። Best model መኪና ካለ ዓሊም ነው የሚነዳው።
ሱብሃነላህ።
እና ለዓሊም
ቤቱ በ remote control የሚከፈተው ይለዋል።
እንደዛ ነው አይደለ? እንዴት ተምኪን አለው አገሩ፣ ተምኪን አለው። ለዑለማ ለመሸይኾች በጣም ከባድ ክብር አላቸው።
ማሻአላህ። መስጂዶቻቸው እንዴት ናቸው?
Wow wow wow! አይ መስጊድ
ሌላ ይመጣልሃል እንግዲህ።
ተወኝ ተወኝ፣ መስጂዳቸው
ነዛፋው something ጀማዓው።
እንዴ أفسحر هذا أم أنتم لا تبصرون ነው ብሎ እኔስ መስጊዶቻቸው ስገባ ወላሂ እንደዛ ነው ብሎ ትገባ ሊፍት እኮ ነው የምትወጣው። ትገባና ሊፍት ትወጣለህ። ፎቀኛው ፎቀኛው ስትሄድ ሊፍት አለ፣ ሊፍት አለ፣ ትወጣለህ። እዛ ዳሩ ላይ መድረሳው ነው። መድረሳው እንዴት ይመቻል። እኔ በአንዳንድ ጉዳይ አንድ ቀን እኔ እንጃ ነው ያልኩኝ፣ አሚርሳ Vacation ላይ ያለው መሰለኝ። ተቆጣ። አሁን ከአረቦቹ ጋር ምናምን ለአንዳንድ ስራ ሄዳለሁ። ሆነ ሀገር ስንሄድ ለስራ ስንሄድ በእነሱ expense ስለሆነ የሚያርፉት አረቦች ቀበጥ ናቸው።
Luxury።
ትልልቅ ሆቴል ነው፣ ወይ ራዲሰን ብሎ ያርፋሉ ወይ ሂልተን ምናምን። ወላሂ ሻወሮቻቸው ከነዛ ሆቴሎች ሻወር ይበልጣሉ።
መስጂድ ውስጥ ያለው የሚደንቅ ነው።
የመስጂዱ ሻወር የመስጂዱ አሁን አንዳንድ ሳሙና ምናምን ይዘህ ትሄዳለህ አይደል? ተወረውረዋለህ እዛ ስትቀር ሎሽኑ ሻምፖ ወይ ታፍራለህ። ሳሙና ይዘህ ስትሄድ
ምንድን ነው ይውሰደና የሆነ ይሄንን ማየት
ይህንን ሰምተንማ የደቡብ አፍሪካ ጀማ ዝም ካለን ነው የሚገርመው። ሄደን አይተን አይተን መንገር ነው ያለብን እንጂ
ሰላም የሚባል መስጂድ ሰላም የሚባል እኔ ብለው picture እሰጣችኋለሁ ከፈለጋችሁ።
እንደ በጣም አጓጓ።
Picture አይደለም፣ ሄደን አይተን
ማየት ነው ያለባችሁ ለመስጂድ። በነገራችን ላይ
ደብዳቤ ቢጽፉት እንደ ቃል አይሆንም ይባላል። እንሂድና ሄደን
ደርባን እንሂድና
ኸሚስ ምሽት
እዛ ብትሰሩ ዓለም ላይ የተመሰከረለት ነው የደቡብ አፍሪካ መስጂድ።
ማሻአላህ።
ሰምቻለሁ። ኡስታዝ መሐመድ ጀማል ብዙ ነግሮኛል።
ሻዓድን እንዳለ ታውቃለህ? አላህን እንዴት አድርገን እንድናስደስተው በመጨረሻ ደረጃው በቃ ምን እናድርግለት
ለአላህ
ፊክራቸው ይሄ ነው።
ለማለት ያሰቡ ይመስላሉ መስጂዶቻቸው ሲሰሩ።
ሱብሓነል መሊክ።
ሊዘይረኝ አንድ ልጅ መጣና የውጭ ጀማ የሚያርፍበት ክፍል ሲገባ ወንድሜ መርከዝ ውስጥ ማለት ነው። ይሄ መርከዝ ነው። እኛ መርከዝ sleeping bag ን ዘርግፈህ እዛ ትተኛታለህ። ልክ እንደ ሆቴል አልጋዎች አሉ።
መርከዝ ውስጥ።
መርከዝ ውስጥ እንዴ ሆቴል ነው ያላችሁት?
አምሮባችሁ።
በሊፍት ነው የወጣው። በሊፍት መጥቶ የእንግዳ የውጭ እኛ የውጭ እንግዳ ስለሆነ እኛ ክፍል ለካ እሱ ገብቶ አያውቅም። ልክ ሲመጣ እንዴ እንደ ሆቴል በቃ እንደዚህ
ትኻደማላችሁ።
ተማም ይሄ የመስጂዶቹ አጠቃላይ ውበት ነው እንዳልከው በጣም interesting ነው። ቅድም ያነሳኸው በቃ አላህን እንዴት ብናደርግለት ይደሰት ይሆን የሚል ስሜት ያላቸው ይመስላል። ልክ እኛ ቤታችንን ስንሰራ እንደምንጨነቀው ማለት ነው።
ቢሙናሰባ ቤታቸው እንደዛ አይደለም።
እኮ እሱን ነው የምልህ። አሁን ሙና እሱ የሚገርም ነው።
አሁን ጀውላ ምንም ዚያራ የለም።
የቤታቸው
Normal ነው ቤታቸው።
ይደንቅ ነው።
አቅማቸው መስጂዳቸው ላይ ነው።
አላህ።
ጉልበታቸውን፣ ገንዘባቸውን፣ ጥበባቸውን። ውሃው እኮ እንዲህ ስትከፍተው ከፈለክ ይሞቃል፣ ውዱ የምታደርግበት። ወላ አንዳንድ መስጂዶች carpet ኦቻቸው ስር በብርድ ጊዜ መርከዙ እንትን አለው፣ heater አለው።
ማዕናቱ ጀማአው በቃ ምንም ያኔ መሸቃ ውስጥ እንዲገባ አይፈልጉም። ሰው እንዴት ነው ሰው አለ መስጂዶቻቸው ጀማዓ ሙሉ ነው።
ጀማ አዎ፣ የህንዶቹ አበሾቹ ማሻላ አበሾቹም በዚህ በኩል በጣም ጥሩ ናቸው። ጀማ ሰላት ይሰግዳሉ።
ብናሳድር ይሻላል ማሚ። ይሄ ነገር በጣም እየማረከ እየማረከ ይሄዳል። አሁን እኔ ልጠይቀው ያሰብኩት በጣም ብዙ ነገር አለ። ልጆቻቸው
እኔም ጽፌ የመጣሁት ነገር ገና የጻፍኩትን ላይ
መድረሳቸውን ልናነሳ እንችላለን። ልጆቻቸው እንዴት ነው የሚካደሙት ምናምን እያለን ልናነሳ እንችላለን። በቀጣዩ ክፍል ላይ ብናየው
ልክ ነህ። በተለይ ጂል ደግሞ አለ። ጂል እንዴት እንደሚተኩ አዲሱን ትውልድ እንዴት እንደሚተኩ፣ መንግስት ጋር ያላቸው relation፣ ቢዝነሳቸው እንዴት ነው፣
ትውልድ ሀብታሞች ናቸው ይባላል። እንደዚህ ፈጣን መንገዶች ምናምን የነሱ ናቸው ሲባል እንሰማለን። በጣም ትልልቅ
ሰው እንዴት እንደሚያከብራቸው፣ መንግስት እንዴት እንደሚያከብራቸው።
ሀገራችን እንደነሱ አላህ ያድርግልን።
እስኪ ዛሬ መጥቶብሃል።
አንተ በደንብ ያየኸው አንተ ስለሆንክ ሀገራችንን እንደዛ አላህ ያድርግልን።
ግን የከተማችንን ውሃ ማየት አለበት።
አይ፣ ከተማችንን መርሐባ።
እሱን እናሳያለን። ውሃ የሚገርም ውሃ አለ እኛም ሀገር።
ኢንሻአላህ።
በዱዓ አንተ ያየኸው ያንን ስለሆነ
አባይን ያላየው ኩባ አይደል?
በጣም መግባባት እያቃተኝ ነው። ከአንተ ጋር ብቻ ሳይሆን ከጓደኛ ጋር ባልተግባባ።
በዱዓ እንውጣ።
بسم الله الحمد لله والصلاة والسلام على رسول الله. اللهم اجعل اجتماعنا اجتماعا خيريا وتفرقنا بعده تفرقا معصوما ولا تدع فينا ولا معنا شقيا ولا محروما. اللهم انصر اخواننا في غزة، اللهم انصر اخواننا في غزة، اللهم جيعان فاطعمهم، اللهم جيعان فاطعمهم، اللهم جيعانهم فاطعمهم، أطعمهم من جوع وآمنهم من خوف. اللهم احفظهم بحفظك واكنفهم بكنفك. اللهم احفظهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ومن فوقهم. اللهم إن عدوك تجبروا، اللهم عليك بعدوهم، اللهم عدوك بعدوهم ومن شاعهم من المنافقين، زلزل أقدامهم، شتت شملهم، اللهم اجعلهم عبرة للمعتبرين.
آمين.
يا قوي يا متين، ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. رب ارحمهما كما ربيانا صغيرا. وصلى الله على سيدنا محمد وعلى آله وصحبه.
اللهم صل وسلم وبارك على سيدنا محمد.
የተወዳችሁ ተመልካቾቻችን፣ የዛሬ ምሽታችን በጣም የሚገርም ነበር። አፍሪካ ውስጥ ያለ የማይመስል ግን አፍሪካ ውስጥ ያለ ሀገር፣ እኔ በጣም ያኔ ይህንን ተኸዩል ማድረግ እንኳ እስኪቸገረኝ ድረስ ነበር። ጠብዓን ኡስታዝ አገላለጽህ ዒባራ በጣም የተሰጠህ ነገር ነው። ካለው በላይ በጣም አስውበህ መግለጽ እንደምትችል አምናለሁኝ። ይሄኛው ግን እንዳቃተህም ጭምር ነው አንተም የነገርከንና እንግዲህ አላህ ተውፊቅ ሰጥቶን እኛም መስጊዶቹን አይተን መስጊዶቹ ላይ ፕሮግራም ከዚህ ቀደም ቱርክ ሄደን ከሚስ ምሽት ሰርተን እናውቃለን። ስዑዲም ሰርተን እናውቃለን። ቀጣዩ ደቡብ አፍሪካ የምንሰራ ይመስላል ኢንሻአላህ። አንተ ባለህበት ደግሞ ቢሆን በጣም ደስ ይላል።
ኢንሻአላህ።
የሚገራርሙ ታሪኮችን ሰምተናል። ቀዲሞችን ስለማክበር አጠቃላይ ዛሬ እኛ የምንገኝበት ቦታ ልክ ይሄ አንድ እኮ የሚገርም አባባል አለ አይደለ? በረዶ አካባቢ ያሉ ሰዎች በደንብ sense ያደርጉታል። የበረዶ የሚበዛባቸው ሀገራት ላይ ያለ የ transportation እንቅስቃሴ ላይ ብዙ ጊዜ ውሾችን ይገለገላሉ አይደለ? እንደ ጋሪ አይነት ነገር ማለት ነው። ከፊት ያሉት ውሾች በጣም ነው የሚያሳዝኑት። እነሱ ናቸው ያንን በረዶ መጀመሪያ ሰንጥቀው መውጣት ያለባቸው። ሌላውማ በተሰነጠቀው ነው የሚሄደው። አሁን ይሄ ትውልድ እንደዛ ነው። የመጀመሪያዎቹን ሰንጣቂዎቹን እያከበረ አይደለም የሚል ሀሳብ እንዳነሳ sense አድርጌያለሁኝ። አላህ እንግዲህ እዚህም እዛም ሁሉም ቦታ በርደን ወሰላም ያደርግልን። ያሳስባል። የኡማ እንዲህ አይነት ይሄ ሽቃቅ በጣም ነው የሚያስጨንቀው። በህብረት ውስጥ ስለሆነ የአላህም ነስር ያለው በትንሹም በትልቁም ወደ አንድ ነገር ዘንበል ማለት ወደሆነ ነገር መጠጋት እንወዳለን። እንዳለመታደል አላህ ይህንን የቀልብ በሽታ ያንሳልን፣ ይሰብስበን። ጀዛከላሁ ኸይር። የተወዳችሁ ተመልካቾቻችን ቀሪ ምሽታችሁ በሰለዋት፣ በእስትግፋር፣ በቲላዋ፣ በዱዓ በተለይ ለገዛ ወንድሞቻችን ቀደም ሲል ኡስታዝም ሲያደርግ ነበር። ተርበዋል፣ ተጠምተዋል። በዛ ላይ ደግሞ ሁለት ነገር ነው። ልክ ቁርአን ላይ አላህ እንደሚያነሳው ኸውፍም አለ ጁዕም አለ። ሁለቱም ነገር ነው እዛ አካባቢ ያለውና አላህ ከዚህ ከባድ መሸቃ ነፃ እንዲያወጣቸው ዱዓ እናድርግ። ወጀዛኩም ላሁ ኸይር ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።